እንግዲህ ምን እንላለን ይላል። ሕግ ኃጢአት ነውን? በጭራሽ። ነገር ግን በሕግ በኩል ባይሆን ኑሮ ኃጢአትን አላውቅም ነበር። ሕጉ አትመኝ ባይል ኑሮ ምኞትን አላውቅም ነበር። ኃጢአት ግን በትእዛዝ አማካኝነት አጋጣሚን በመውሰድ ሁሉንም አይነት ምኞትን አስነሳ። ኃጢአት ያለ ሕግ የሞተ ነውና። እኔም ድሮ ያለ ሕግ ሕያው ነበርኩ። ትእዛዝ በመጣ ጊዜ ግን ኃጢአት ሕያው ሆነ፣ እኔም ሞትኩ። ለሕይወትም የተሰጠው ትእዛዝ ለሞት መሆኑን ተገነዘብኩ። ኃጢአት በትእዛዝ በኩል አጋጣሚ አግኝቶ አታሎኛልና በእርሱም ገደለኝ። ስለዚህም ሕጉ ቅዱስ ነው፣ ትእዛዙም ቅዱስ፣ ትክክለኛና መልካም ነው። እንግዲህ መልካም የሆነው ነገር ሞት ሆነብኝን? በጭራሽ። ነገር ግን ኃጢአት ኃጢአትነቱ እንዲታይ መልካም በሆነው ነገር ሞትን ይሰራብኝ ነበር። ይኸውም ኃጢአት በትእዛዝ አማካኝነት ያለ ልክ ኃጢአት እንዲሆን ነው። እዚህ ላይ ሰው ሊከራከር ስለሚችል ሕግ ከሕግ ነፃ ሆነናል መባሉ፣ ሕግ እና ኃጢአት እዚህ ጋር በሕግና በኃጢአት መካከል ያለውን ግንኙነት በማስረዳቱ ጳውሎስ ስለዚህ ሕግ ኃጢአት ይሆንን፣ ሕግ ራሱ መጥፎ ነገር ይሆንን የሚለው ጥያቄ እንዲነሳ ያደርጋል። እዚህ ጋር ሕግ ሲል ክርስቶስን የማያውቅ ሰው፣ በክርስቶስ የማያምን ሰው የሚኖርበትን ያለበትን አኗኗር ሁኔታ ነው እየነገረን ያለው። በሌላ አነጋገር ሕግ ሲል የሙሴን ሕግ በመነሻው ብንወስደውም የሙሴን ሕግ ብቻ በጠባቡ መመልከት ምናልባት አይገባም ይሆናል። በሌላ አነጋገር ቅዱስ ጳውሎስ ትልቁ ነጥቡ እየተናገረ ያለው የሰው ልጅን ድክመት ነው። የሰው ልጅ ክርስቶስን በማያውቅበት ሁኔታ ውስጥ ሲሆን የሚኖርበት የሚያጋጥመው ሽንፈት፣ ውስንነት፣ ውድቀትን ለማስረዳት ሕግ መሳሪያ ሆነ። ሕግ በራሱ መልካም ነው፣ የእግዚአብሔር ስጦታ ነው። በአይሁድ ሃይማኖትም ብንወስደው ሕግህ ለእግሬ መብራት ነው፣ ለመንገዴ ብርሃን ነው ይላል። በእግዚአብሔር ሕግ ደስ የሚለው ቀንና ሌሊት ሕጉን የሚያሰላስል ሰው ምንኛ የታደለ ነው፣ ብፁዕ ነው ይላል። ስለዚህ ሕግን እንደ ስጦታ የኪዳኑ ክፍል አድርጎ ለሚመለከት ሰው ጳውሎስ እዚህ ጋር ምን እያለ ነው? እንዴት ይህንን መልካም ነገር ከኃጢአት ጋር ያቀራርበዋል? እንዴትስ ይህንን የኃጢአት የሚጠቀምበት ኃጢአት መሳሪያ ያደረገው ነገር ያደርገዋል ብለን ልንጠይቅ እንችላለን። ግን አስፍተን ከተመለከትነው እዚህ ጋር ሕግ የሚለውን በሰፊው አድርገን ወደ በኦሪት ዘጸአት ብቻ ሳይሆን እስከ ኦሪት ዘፍጥረት ድረስ መተን ብንመለከት ሕግ አሮጌውን አዳም በሚመለከትስ እንዴት ነው ብለን ብናስተውል የጳውሎስ እዚህ ጋር እያስተማረ ያለው የበለጠ ግልጽ ሊሆን ይችላል። በሌላ አነጋገር አዳም፣ አሮጌው አዳም፣ የሰው ልጅን ሁሉ የሚወክለው አዳም፣ እኛን ሁላችን የሚመለከተው የአዳም ሁኔታ አታድርግ፣ ይህንን አትስራ የሚል የተከለከለ ሕግ መሰጠቱ እንድናስብ፣ እንድንጨነቅ እናም በተለይ ደግሞ ኃጢአት ምን መሆኑን እንድናውቅ አደረገን። እና እዚህ ጋር ምኞትን ይላል ቁጥር 8 ላይ፣ ኃጢአት ግን በትእዛዝ አማካኝነት አጋጣሚ በመውሰድ ሁሉንም አይነት ምኞትን አስነሳ ይላል። ይሄ ምኞት አዳምን ያስታውሰናል። አዳምና ሔዋንን ያመለክታል። አዳምና ሔዋን ፍሬውን አይተው ተመኙ፣ ጎመጁ፣ ተላለፉ እና በመተላለፋቸው ከእግዚአብሔር ራቁ፣ ወደቁ። በሌላ በኩል ደግሞ አዳም ማለት እያንዳንዳችን እኔ ማለት ነው። እያንዳንዳችን አዳም ነን። እያንዳንዳችን ከክርስቶስ ርቀን ክርስቶስን ሳናውቀው፣ በተለይ በክርስቶስ ከመሆኑ በፊት የሰው ልጅ፣ እያንዳንዱ የሰው ልጅ ያለበትን ድህነት፣ ያለበትን ደካማነት፣ ያለበትን ተሰባሪነት፣ ጎስቋላነት የሚያሳይ ምስጢር ነው። በሌላ አነጋገር ጳውሎስ እዚህ ጋር በክርስቶስ መሆን ምን አይነት ውበት እንዳለው፣ ምን አይነት በረከት እንዳለው፣ ምን አይነት ጸጋ እንደሚያመጣ ለማስረዳት እየጣረ ነው ማለት ነው። መልካም ነው ይለናል መልሶ፣ ምክንያቱም ማለት ሕግ መልካም ነው ይለናል። ለምን? ሕግ በራሱ ኃጢአት አይደለም። ኃጢአት ግን በሕግ ተጠቅሞ ኃይል አገኘብን የሚለውን ነው የሚያሳየው። ሕግ ይላል ቁጥር 14 ላይ መንፈሳዊ መሆኑን እናውቃለን። እኔ ግን ከኃጢአት በታች ልሆን የተሸጥኩ የስጋ ነኝ። የስጋ የሚለው የጳውሎስ አነጋገር ክርስቶስን ከማወቅ በፊት ያለውን ሁኔታ ነው። ለምሳሌ አንደኛ ቆሮንቶስ ምዕራፍ 2 እና ምዕራፍ 3ን ብንመለከት ስለ ሰው ይነግረናል። ሰው ማለት ምን ማለት ነው ብሎ ሲያስረዳ ተፈጥሮአዊ ሰው አለ፣ ወይም ስጋዊ ሰው አለ፣ ነፍሳዊ ሰውም ይለዋል። አንዳንድ ጊዜ አነጋገሩ ስጋና ነፍስን ተፈጥሮአዊ የሆነው ሰውን፣ ክርስቶስን ገና ያላወቀውን ሰው፣ ከክርስቶስ ጋር ሞቶ ከክርስቶስ ጋር ያልተነሳውን፣ የመንፈስ ቅዱስን ጸጋ ያልተቀበለውን፣ የመንፈስ ቅዱስ ማደሪያ ያልሆነውን ሰው በአንድ ወገን ያሳየናል። በሌላ በኩል ደግሞ መንፈሳዊ ሰው በማለት ያ በክርስቶስ የሆነው ሰው ምን ልዩ የተለየ ጸጋ ምን እንዳለው ያነጻጽራል። እና ምን ይላል? ለምሳሌ በዚያው በቆሮንቶስ ላይ መንፈሳዊ ሰው ሁሉን ይመረምራል፣ እሱ ግን በማንም አይመረመርም ይለናል። ይህ የመመርመር ችሎታ በስጋም በነፍስም ወይም በተፈጥሮ የሚገኝ ሳይሆን እንደገና በመወለድ የእግዚአብሔር ልጅ በመሆን የሚገኝ ልዩ ጸጋ ነው እንደማለት ነው። ልክ እንደዛው አሁንም እዚህ ልዩነቱን ሲያስረዳን ነው። እኔ ከኃጢአት በታች ልሆን የተሸጥኩ ስጋ ነኝ የሚለው ክርስቶስን ከማወቅ በፊት ሰው የሚሆንበት የሚኖርበት ሁኔታ እንደዚሁ ነው። ምን እየሰራው እንደሆነ አላውቅም። የምፈልገውን ነገር አላደርግም፣ ነገር ግን የምጠላውን ነገር አደርጋለሁ። ኃይሉ የለኝም ማለት ነው። አይሁዳዊም ብሆን ከአሕዛብም ወገን ብሆን የጽድቅን መንገድ የሚያስገኝ አቅም የለኝም። ያው ከዚህ በፊት ከምዕራፍ 1 እስከ 4 ላይ የተዘረዘረው ማለት ነው። በአሕዛብ ጀምሮ አሕዛብ ለማይረባ አእምሮ አሳልፎ ሰጣቸው። በአንድ በኩል ሕግ አላቸው፣ በሕሊናቸው የተጻፈ ሕግ አለ። ነገር ግን ያ ሕግ ቢኖርም በዛ በሕሊናቸው በተጻፈው ሕግ መሰረት መመላለስ፣ መኖር፣ መጽደቅ አልቻሉም። ያንኑ ሁኔታ ነው እዚህ ጋር የሚነግረን። ያ እኔ እዚህ ጋር የተገለጸው እኔ ከአሕዛብም ግሪካዊ፣ ሮማዊ ሊሆን ይችላል፣ ከአይሁድም ሊሆን ይችላል። ምክንያቱም እዛው በምዕራፍ 1 እስከ 4 ላይ አይሁድም ሆኖ በሙሴ ሕግ የሚመካው፣ ወይም የሙሴ ሕግ ስንል እዚህ በሰፊው ከዘፍጥረት ጀምሮ እስከ ዘዳግም ያለውን ማስታወስ እንችላለን። በዛ የሚመካ ተገልጾልኛል፣ የእግዚአብሔር ፍቃድ ተገልጾልኛል፣ አውቀዋለሁ፣ አትመኝ የሚለውን ትምህርት አውቀዋለሁ የሚለውም አይሁዳዊ የተሻለ ሁኔታ ላይ አይደለም፣ የተሻለ ሁኔታ ውስጥ ነኝ ብሎ መኩራት አይችልም። እበልጣለሁ ብሎ መናገር አይችልም። ለምን? የሚፈልገውን እያደረገው አይደለም፣ ሊያደርገው አልቻለም። እሱም የሚፈልገውን ሊያደርግ አልቻለም። ከአሕዛብ ወገን የሆነው የሚፈልገውን ሊያደርግ አልቻለም። ነገር ግን ያ የሚጠላውን ነገር ይፈጽማል። እንግዲህ የማልፈልገውን ነገር የማደርግ ከሆነ ሕግ ትክክል ነው እላለሁ። ሕጉ ላይ አይደለም ችግሩ ማለት ነው። ችግሩ የሰው ልጅ አቅም ላይ ነው። የሰው ልጅ ውድቀት ላይ ነው ማለት ነው። ሰው እንደ ሰው ለመፈጸም አለመቻሉ ላይ ነው። እንግዲህ አሁን ይህን የማደርገው እኔ ሳልሆን በእኔ ውስጥ የሚያድረው ኃጢአት ነው። የኃጢአትን ኃይል እየገለጸ ነው እዚህ ጋር ጳውሎስ። ኃጢአት ከባድ ነገር እንደሆነ፣ ጉልበተኛ እንደሆነ፣ የሰው ልጅን ወደ እግዚአብሔር እንዳይሄድ፣ የጽድቅን ጎዳና እንዳያውቅ፣ መልካም ሕግን እንዳይፈጽም የሚከለክል ከባድ ኃይል ሆነ። በእኔ ውስጥ የሚያድረው ኃጢአት ነው። እንግዲህ በምዕራፍ 8 ላይ ማደር ያለበት መንፈስ ቅዱስ እንደሆነ የሚናገርበትን እናያለን ወደፊት። በእኔ ማለትም በስጋዬ ምንም መልካም ነገር እንደማይኖር አውቃለሁ። እዚህ ጋር አሁንም በስጋዬ ሲል ክርስቶስን ያላወቀው የሰው ልጅ ማለቱ ነው። እዚህ ጋር ስጋ ሲል መልካም ነገር እንደማይኖር አውቃለሁ። መልካምን የማድረግ ፍላጎት ቢኖረኝም ነገር ግን ልፈጽመው አልችልም። ለምን? ለመፈጸም ከአሮጌው አዳም ወደ አዲሱ አዳም መሸጋገር ስለሚያስፈልግ፣ ለመፈጸም ክርስቶስን መልበስ ስለሚያስፈልግ፣ ይህንን ነገር ለመፈጸም ከክርስቶስ ጋር ሞቶ ከክርስቶስ ጋር መነሳት ስለሚያሻ ማለት ነው። ማድረግ የምፈልገውን መልካም ነገር አላደርግም፣ ነገር ግን ማድረግ የማልፈልገውን ክፉ ነገር አድርጋለሁና። ይደግመዋል እዚህ ጋር። የማልፈልገውን ነገር የማደርግ ከሆነ ያን የማደርገው እኔ ሳልሆን በእኔ ውስጥ የሚያድረው ኃጢአት ነው። እዚህ ጋር ያው ንጽጽሩ ወይም ለማስረዳት እዚህ ጋር የሚያሳይ የሚፈልገው አሳዛኝ ሁኔታ ውስጥ የሰው ልጅ እንዳለ፣ አዘቅት ውስጥ እንደሆነ፣ ከዚያ አዘቅት ውስጥ ለመውጣት የሚያስቸግር የሚወጣበት ኃይል እንደሌለው፣ ምንም እንኳን ሰው እንደ በእግዚአብሔር መልክና አርአያ እንደመፈጠሩ ወይም ሰው እንደመሆኑ መጠን መልካም ነገር እግዚአብሔር የሰራው መልካም እስከሆነ ድረስ መልካም ነገር ቢኖረውም ስጋም ራሱ በራሱ እግዚአብሔር የፍጥረት ስራ ቢሆንም የኃጢአት መድረክ ሆነ፣ የኃጢአት ተገዢ ሆነ፣ የኃጢአት ባሪያ ሆነ እያለን ነው። የማደርገው እኔ ሳልሆን በእኔ ውስጥ የሚያድረው ኃጢአት ነው ሲል፣ በእኔ ውስጥ አደረ ሲል ኃጢአት ገዢ ሆነ፣ ኃጢአት ኃይለኛ ሆነ፣ ኃጢአት የሚፈልገውን መፈጸም ቻለ። ይሄ መጀመሪያ ላይ ማንም የሚመካ እንደሌለ የሚያስረዳበትን አሁንም ማስታወስ እንችላለን። ማንም እሻላለሁ አይልም ማለት አይችልም። በዚህ ረገድ አይሁዳዊ ከግሪካዊ ከሮማዊ በልጣለሁ ማለት አይችልም። እንደዚሁም ግሪካዊም ሮማዊም ከአይሁዳዊ በልጣለሁ ማለት አይችልም። ሁሉም የእግዚአብሔርን ክብር አቃሏል። ሁሉም በመዝሙር 8 ላይ የነበረውን ታስበው ዘንድ ሰው ምንድን ነው? ትጎበኘው ዘንድ የሰው ልጅ ምንድን ነው? በክብርና በሞገስ ሞላኸው፣ ጥቂት ከመላእክት አሳነስከው የተባለለት የሰው ልጅ ያንን ትልቁን ጥሪውን ሊፈጽም አልቻለም። የተጠራበትን ያገኘውን ክብር አጥቷል። ለምንድን ነው ያጣው? በኃጢአት ምክንያት፣ በመተላለፍ ምክንያት፣ በምኞት ምክንያት፣ ከሰው ከእግዚአብሔር ፍቃድ በመራቁ ምክንያት እና ያ የሰው ልጅ ሁኔታ እንዴት ነው መፍትሄ የሚያገኘው እያለን በዚሁ ምሳሌ አድርጎ መጀመሪያ ከጋብቻ ተነሳ። አሁን ደግሞ ኃጢአትን ልክ እንደ ሰው አድርጎ ኃያል አድርጎ በሕግ አመካኝቶ ወይም በሕግ ተጠቅሞ ሰው እንዴት እንደጎዳው እያስረዳ ነው። የኃጢአትን ክፋት የኃጢአትን ኃያልነት እየገለጸ ነው። ስለዚህ ይላል ቁጥር 21 ላይ መልካም ነገርን ማድረግ ስፈልግ ክፋት ወደ እኔ ይቀርባል፣ ይኸውም ሕግ ሆኖ አግኝቼዋለሁ። በውስጥ አሁን እዚህ ጋር ሕግ ሲል የቅድሙ የሙሴ ሕግ ማለት አይደለም።
በውስጣዊ ሰውነቴ በእግዚአብሔር ሕግ ደስ ይለኛልና። ያው ይሄኛው በእግዚአብሔር ሕግ የሚለው ከኦሪት ዘፍጥረት ጀምሮ ያለውን ማለት ነው። ነገር ግን ከአእምሮዬ ሕግ ጋር የሚዋጋውንና በሰውነቴ ክፍሎች ባለ በኃጢአት ሕግ ምርኮኛ የሚያደርገኝ ሌላ ሕግ በሰውነቴ ክፍሎች አያለሁ። እኔ ምንኛ ጎስቋላ ሰው ነኝ! ከዚህ ከሞት ከተሰጠ ሰውነት ማን ያድነኛል? የሰው ልጅ ምን ያህል አዘቅት ውስጥ እንዳለ እየነገረን ነው ማለት ነው። መፍትሄው ምንድን ነው? ከዚህ ካለበት ሁኔታ ሰው እንዴት ነው የሚወጣው? መውጫ አለ ወይ? በማለት ያስረዳል። እና መውጫው ራሱ ክርስቶስ እንደሆነ ይነግረናል። ከጌታችን በኢየሱስ ክርስቶስ በኩል በጌታችን በኢየሱስ ክርስቶስ በኩል ለእግዚአብሔር ምስጋና ይሁን ይላል። መፍትሄው ክርስቶስ ጋር ነው ያለው እያለ ነው። እንግዲያውስ እኔ ራሴ በአእምሮዬ ለእግዚአብሔር ሕግ ባሪያ ስሆን በስጋዬ ግን ለኃጢአት ሕግ ባሪያ ነኝ በማለት መፍትሄውን ይነግረናል። ይህ ምናልባት በጥልቀት ብንመለከተው የተለያዩ የአዲስ ኪዳን መጽሐፎችን በመመርመር ልናስተውለው እንችላለን። ይሄ አሁን እዚህ ጋር በቅዱስ ጳውሎስ የተገለጸው በሌሎቹም የእሱ መልእክቶች ውስጥ ልናስተውለው እንችላለን። የሰው ልጅ አዘቅት ውስጥ ነው። ለምሳሌ ዮሐንስ 10ን ብናይ መልካም እረኛ እኔ ነኝ፣ መልካም እረኛ ነፍሱን ሕይወቱን ስለ በጎቹ አሳልፎ ይሰጣል ሲል ለምንድን ነው አሳልፎ የሚሰጠው? በጎቹ አደጋ ላይ ስለሆኑ፣ በጎቹ ይድኑ ዘንድ ከገቡበት አዘቅት ይወጡ ዘንድ አቅም ስለሌላቸው መልካም እረኛ ቃል ስጋ ሆኖ ሰው ሆኖ አዘቅት ድረስ ወርዶ በጎችን ተሸክሞ ይወጣል። የሰው ልጅን ከአዘቅት ያወጣዋል፣ ተሸክሞት ወደ መዳን ወደብ ያደርሰዋል ማለት ነው። እና የክርስቶስን ትምህርት የምስራቹን ወንጌሉን እዚህ ጋር በሌላ መልክ የገለጸልን ነው። ለዚህም ነው እሱ ራሱ በሮሜ መልእክቱ ሲጀምር እኔ በወንጌል አላፍርም። ለምን? የእግዚአብሔር የማዳን ስራ የሚገለጽበት፣ እግዚአብሔር ጽድቅ እውን የሚሆንበት መንገድ ስለሆነ፣ የክርስቶስ ትንሣኤ የሚበሰርበት መንገድ ስለሆነ እያለ ነው። እና ይህንን በተለያዩ የወንጌል ክፍሎች ውስጥም አሁንም ማስተዋል እንችላለን። የዮሐንስ ወንጌል የመልካም እረኛው ምሳሌ እንዳለ ሆኖ ብዙ በማቴዎስም በማርቆስም በሉቃስ ወንጌልም የተለያዩ ምሳሌዎችን እየሰጠ እግዚአብሔር እንዴት አድርጎ በክርስቶስ አማካኝነት ከአሮጌው ሰውነት ወደ አዲሱ የአዳም ልጅነት እንደምንለወጥ ያሳየናል። የሉቃስ 15 ላይ ያለውን የአባካኙን ልጅ ምሳሌም እንደዚሁ ማስተዋል እንችላለን። ያ ልጅ ተቅበዝብዞ በነበረበት ጊዜ አባቱ እንዴት ወደሱ ሮጦ እንዳዳነው፣ ልጄ ጠፍቶ ነበረ አሁን ድኗል ብሎ አዲስ ልብስ፣ ልዩ ልብስ አልብሱት፣ ቀለበት አድርጉለት፣ ጫማ አድርጉለት የሚለው የእግዚአብሔርን ምሕረት፣ የእግዚአብሔርን ፍቅር፣ የእግዚአብሔርን ወደ ወደቀው ልጅ መሮጥ ያሳየናል። ይሄም እንደገና አሁን እዚህ ጳውሎስ እየነገረን ያለውን ምስጢር ያስረዳል። በብዙ የጳውሎስ መልእክቶች ውስጥ ከአይሁድ እምነት የመጡ ክርስቲያኖችና ከአሕዛብ ከግሪካዊ ከሮማዊነት ባህል ተነስተው ወደ ክርስቶስ የመጡ ሰዎች መካከል ውጥረት እንደነበረ ማስተዋል ይቻላል። አለመግባባት እንደነበረ መገንዘብ ይቻላል። ይህንን በሮሜ መልእክት ውስጥም መመርመር እንችላለን። በአንደኛ ቆሮንቶስ ላይ ለምሳሌ በመከፋፈላቸው ክርስቲያኖች ስህተት እንዳላቸው፣ የክርስቶስ አካል ሆነው ሳሉ ስጦታዎች የቤተ ክርስቲያን የዛ የክርስቶስ አካል መታነጽ እንዲታነጽ ዘንድ ለአገልግሎት መሆን ሲገባው መከፋፈል ልክ እንዳልሆነ እንዳስረዳ ሁሉ በሮሜም እንደዚሁ ከሁለቱ ወገን የመጡ መከፋፈል እንደሌለባቸው ያስረዳል። እና እስከ ምዕራፍ 12 ላይ፣ 13 ላይ፣ 14 ላይ በተለይ ይሄን በደንብ እናየዋለን። 14 ላይ፣ 14 እና 15 ላይ በሮሜ ማለት ነው። ለምንድን ነው ከአይሁድ የመጡትም እኛ በመገረዛችን፣ ሰንበትን በማክበራችን፣ አመጋገባችን፣ የምንበላውና የማንበላው መካከል ልዩነት በመፈጸማችን እንደ አሕዛብ አይደለንም፣ ከአሕዛብ እንሻላለን። እናም የተለየ መብት አለን፣ የተመረጥን የእግዚአብሔር ሕዝብ ነን የሚል ፈተና ውስጥ ይገባሉ። እነዚህ ሰዎች በክርስቶስ እያመኑ ማለት ነው። በክርስቶስ የማያምኑትም እንደዚሁ እኛ እንበልጣለን የሚል ፈተና አለባቸው። ይህንን በፊልጵስዩስ ላይም አይተነዋል። በፊልጵስዩስ ምዕራፍ 3 ላይም የሚመካ ቢኖር እንደ ስጋ አነጋገር እኔ እበልጠዋለሁ ብሎ ጳውሎስ ያስረዳበት ሁኔታ አለ። እና እንሻላለን፣ ከሮማውያን ከግሪካውያን እንሻላለን የሚል አቋም ነበረ። እና ክርስቲያንም እንኳን ሆኖ ገላትያ ላይም እንደዚሁ የጳውሎስ መልእክት ላይ የነበረው አንዱ ግጭትና አለመግባባት ይሄ ነው። እንዴት ያልተገረዙ ከአሕዛብ ወገን የሆኑ ከኛ እኩል በማዕድ ይቀመጣሉ? እንዴት አብረን ልንበላ እንችላለን? እንዴት እነሱም የእግዚአብሔር ሕዝብ ተብለው ሊጠሩ ይችላሉ? የሚል ትምክህት ነበረ። በሌላ በኩል ደግሞ ከግሪክ አውድ የሚመጡ፣ ከሮማ አውድ የሚመጡ ደግሞ እንደዚሁ አይሁድን የሚንቁበት ሁኔታ ነበረ። አይሁድ የተለዩ ናቸው፣ የተለየ መብት ይፈልጋሉ፣ እኛ በራሳችን መንገድ ብቻ እናመልካለን የሚል ትምክህት አላቸው በሚል ይንቋቸው ነበረ። ሲንቋቸው ደግሞ በተወሰነ መልኩ በተለይ መጀመሪያ ላይ በክርስቶስ በሚያምኑ አይሁዶችና በክርስቶስ በማያምኑ አይሁዶች መካከልም ልዩነት ብዙ አያደርጉም ነበረ። መጀመሪያ ልዩነቱም አይገባቸውም ነበር። ለምን? መነሻው የክርስትና መነሻው ክርስቶስ መሲህ ነው ብሎ የሚነሳው ከዛው ከአይሁድ አውድ ስለሆነ በክርስቶስ በሚያምኑ አይሁዶችና በማያምኑት መካከል ያለው ልዩነት በኋላ ነው የሚገባቸው። በመጀመሪያ ግን እንዲያውም ብዙ ጭቅጭቅ በመኖሩ ገላውዴዎስ የሚባል የሮማ ንጉሠ ነገሥት በተወሰነ ጊዜ ከአካባቢ እንዲወጡ፣ አይሁዶች እንዲወጡ ሁሉ ትእዛዝ አዞ ነበር። ይሄ በታሪክ ተመዝግቧል። እንደዚሁ በሐዋርያት ስራ ላይም በምዕራፍ 18 ላይ እናገኘዋለን። በኋላ ላይ ነው በሁለቱ መካከል ያለው ልዩነት የሚገባቸው። ግን እንደ አይሁዳዊነት ይንቋቸው ነበር። ሐዋርያው ጳውሎስ ግን አሁን እያለ ያለው ማንም ከማንም አይበልጥም፣ እንደ ሰው እናስብ። እንደ ሰው ካሰብን ሁለቱም የተጠሩበትን ጥሪ አላከናወኑም። እንደ ሰው ካሰብን ሁለቱም የአዳም ልጆች ናቸው። በአዳምነታቸው፣ በአዳም ልጅነታቸው፣ በአዳማዊነታቸው ሁለቱም የእግዚአብሔርን ክብር አቃለዋል። ሁለቱም የመዳንን መንገድ አላገኙትም፣ የጽድቅን መንገድ አላገኙትም ብሎ ነው እያስረዳ ያለው። ይሄ በሮሜ 10 ላይ የምናገኘዋለን። በተለይ ያው በጣም የሚታወቀው ገላትያ ላይ ያለው ነው። ገላትያ 3 ላይ ማንም አይሁዳዊም የለም ግሪካዊ የለም የሚለው እርግጥ ከክርስትና በኋላ በክርስቶስ ከማመን በኋላ ስላለው በዛው መስመር እየነገረን ነው። በገላትያ ላይ ያለው በክርስቶስ በመታመን በማመን ምክንያት መበላለጥ የለም የሚለው ነው። በክርስቶስ አንድ ናችሁ የሚለው ነው። እዚህ ሮሜ ላይ ደግሞ ለማስረዳት የፈለገው በክርስቶስ ከማመኑ በፊት የሰው ልጅ ዞሮ ዞሮ የአዳም ልጅ ነው፣ ውድቀት አለው። ብዙ የጋራ የሚያደርገው ነገር አለ። የሰው ልጅ በመሆኑ ግሪካዊም ይሁን አይሁዳዊም ይሁን ሮማዊም ይሁን ሰው በመሆኑ ብዙ የጋራ ነገሮች አሉት። ደስታን አብሮ ይፈልጋል። የሰው ልጅ በመሆኑ ሰው ደስታ ይፈልጋል፣ ሰላምን ይፈልጋል፣ መጠለያን ይፈልጋል። እንደዚህ እንደዚህ አይነት ነገሮች አሉ። በውድቀትም ደግሞ ግን ይጋራል እና የሚበላለጥ አይደለም። በክርስቶስ ካመነ በኋላ በጥምቀት በእምነት በጥምቀት አዲስ ፍጥረት ከሆነ በኋላ ደግሞ አሁንም የጋራ የሚያደርጉት ነገሮች አሉ። ስለዚህ መበላለጥ የሚለው ነገር ቦታ የለውም። ይሄ በተለይ በኋላ ላይ መጨረሻው ክፍሉ ላይ አራተኛው ክፍል ላይ በደንብ የሚታይና በአንድ በኩል ጳውሎስ ከሚጽፍባቸው ምክንያቶች አንዱ በዚህ የተነሳ እንበላለጣለን እንዳይሉን መሆን እንበላለጣለን እንዳይሉም መሆኑን እንረዳ እንችላለን። አሁን ይህንን ወደ ዛሬም ልናመጣው እንችላለን፣ ይህንን የጳውሎስን መልእክት ማለት ነው። በአንድ ወገን የሰው ልጅ በክርስቶስ በማመኑ ምን አገኘ፣ ክርስቲያን ማለት ምን ማለት ነው ብሎ የሰው ልጅ ራሱን በደንብ እንዲመረምር፣ ከምን ወደ ምንድን ነው የተሸጋገረው፣ እንዴት ነው ከኃጢአት ነፃ ወጣ ሲባል የሚለውን እንድንመረምር ይጋብዘናል። የተገኘው የተሰጠው ስጦታ የተገኘው ጸጋ ምንድን ነው? ይህ በተለይ በሚቀጥለው ምዕራፍ በምዕራፍ 8 ላይ በሰፊው ይዘረዘራል። የመንፈስ ቅዱስን ምስጢር እየገለጸ በክርስቶስ የሚያምን ሰው ምንድን ነው የሚቀበለው፣ ምንድን ነው የሚያገኘው የሚለው። በዚህ ምዕራፍ ላይ ግን መበላለጥ የሚለው ነገር ቦታ እንደሌለው፣ ከክርስቶስ በፊት ክርስቶስን ባለማወቅ በሚሆንበት ጊዜ የሰው ልጅ በስጋ ብሎ የሚገልጸው ማለት ነው፣ ማንም ከማንም እንደማይሻል እያሳየን ነው፣ እየገለጸልን ነው። እርግጥ ክርስቲያንም የሚፈተንበት ሁኔታ አለ። በክርስቶስም ሆኖ የሰው ልጅ የሚገጥሙት ተግዳሮቶች አሉ። ተግዳሮቶቹ እንዳሉ ሆነው ግን የሚያሸንፍበትም ኃይል አለው። በበፊተኛው ሁኔታ ግን የሚያሸንፍበት ኃይል የለውም የሚለውን ነው እያሳየን ያለው። በዛሬው ጊዜም እንግዲህ ምናልባት አንዱ የሰው ልጅ ፈተና ምንድን ነው ካልን፣ በአንድ ወገን በክርስቶስ የማያምኑ ወገኖችም አሉ እና በሰብአዊ አመለካከት፣ በሰብአዊ አቅም፣ በሰብአዊ ፍልስፍና የመዳንን መንገድ ለማግኘት የመጣር የመፍጨርጨር ነገር እናያለን። ግን ተመልሶ ተመልሶ የሰው ልጅ እንዴት በምኞት፣ በራስ ወዳድነት፣ በስግብግብነት እንደሚዳክርና መፍትሄ እንደሚያጣ ለመመልከት ይቻላል። እንደ ማህበረሰብም እንደ ግለሰብም የሰው ልጅ የወንጌልን ብርሃን የዓለም ብርሃን የሆነውን ክርስቶስን በማያውቅበት ጊዜ የሚኖርበት ሁኔታ እንዴት ከባድ እንደሆነ፣ እንዴት የሚጋጭ የሚቃረን እንደሆነ፣ እንደ ሐሳብ እንኳን መልካም ብሎ የሚለውን ነገር ለመፈጸም ቢያውቀው ቢገነዘበው የማከናወኛ ኃይል እንደማያገኝ ያስረዳል፣ ይገልጻል። በሌላ በኩል ደግሞ ትልቅ ተስፋ ትልቅ ጸጋ በክርስቶስ ሞትና ትንሣኤ እንዳለ እያሳየን ነው ማለት ነው። ይህንን የምስራች የወንጌልን ክፍሎች የተለያዩትን በማየት ክርስቶስ የሚያስተምሩን በማስታወስ መረዳት እንችላለን። በመንፈስ ድሆች የሆኑ ብፁዓን ናቸው የሚለውን የክርስቶስን መልእክት በማስተዋል እሱ አብነት ሆኖ እሱ መሪያችን ሆኖ አዲሱን አዳም ተደግፈን ከእሱ ጋር ተሳስረን ለራሳችን እንደ ግለሰብ፣ ለቤተሰባችን፣ ለማህበረሰባችን የምናበረክተው ነገር ምን እንደሆነ ይነግረናል። በሌላ በኩል ደግሞ ይሄ የመበላለጥ የኔ ያለሁበት ማህበረሰብ፣ የኔ ብሔረሰብ፣ የኔ ዘር፣ የኔ ወገን ከሌላው ይሻላል ይበልጣል ብሎ መኩራት እንደማይቻል ወይም እንደማይገባ ያስተምረናል። ሮማዊውም ግሪካዊውም ከአይሁዳዊ ይበልጣል ማለት እንደማይችል፣ እንደዚሁም ደግሞ አይሁዳዊም ከሮማዊ ከግሪካዊም በልጣለሁ ማለት እንደማይችል፣ ለምን እንደ ሰው ድክመቱ ላይም አንድነት አለን። ድክመታችን ድንበር ዘለል ነው። ቀለም አይልም፣ ዘር አይልም፣ ጎሳ አይልም። ከድክመት አኳያ ድላችንም በክርስቶስ የሚገኘው ድላችንም እንደዚሁ ድንበር ዘለል ነው። አጥር ልንሰራለት አንችልም። በመታወቂያ በሌላ በሌላ ነገር ልናግደው አንችልም። በዘመናዊ አነጋገር በሲቪያችን ልናግደው አንችልም።
እና ይህንን ይበልጥ ግልጽ በሆነ ሁኔታ ህብረት እንዳለን፣ በውድቀቱም ህብረት አለን፣ በክርስቶስም ደግሞ እንደዚሁ ህብረት እንዳለን እንድናስተውልና እንደ ሰው ልጅ አድርገን ተመልክተነው ያለን የምስራች፣ ያለን መልካም ዜና፣ ያለን በረከት ትልቅ እንደሆነ ያሳየናል። ይህንን እስቲ ትልቁን ነገር ደግሞ ምን እንደሆነ በሚቀጥለው ሳምንት በምንመለከተው በሮሜ 8 ላይ ልናስተውለው እንችላለን። ያ ለማንኛውም ለሚያምን፣ በክርስቶስ ለሆነ፣ ከክርስቶስ ጋር ለተሳሰረ ሰው የሚገኘው የጽድቁ ጎዳና ነውና እሱን ለመመልከት በንባብም መዘጋጀት እንችላለን። ከዚህ ካለበት የሰው ልጅ ወይም ከነበረበት ጎስቋላ ሰውነት በክርስቶስ በመዳን እግዚአብሔር ላመጣው ጉዳይ ምስጋና ማቅረብ እንችላለን። ከጳውሎስ ጋር ሆነን በጌታችን በኢየሱስ ክርስቶስ በኩል ለእግዚአብሔር ምስጋና ይሁን ብለን ከዚህ ምዕራፍ ለመማር እንችላለን እና ለሱ ምስጋና ይሁን በማለት ጸጋውን እንዲያበዛልን እንለምን። ጸጋውን በረከቱ ዘወትር ከኛ ጋር ይሁን።